ሕግን መጠበቅ ከዚህ ጀምሮ ስለሆነ የቅድስት ቤተክርስቲያን ይሄ መስቀል እንደዚህ ነው። ትክክል። እንደዚህ አንዱ ጣት ወደ ራስ ነው የሚያመለክተው። አያችሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወመንፈስ ቅዱስ አሐዱ አምላክ። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተሰኛችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የአስራት ልጆች፣ የቅዱሳን መላእክት፣ የቅዱሳን ጻድቃን ሰማዕታት ወዳጆች፣ በወደደንና ባፈቀረን ኃጢአታችንን በደላችንን ርኩሰታችንን ሁሉ በታገሰልን በተወልን በልዑል እግዚአብሔር ስም እንደምን አመሻችሁ? እንደምን ዋላችሁ? እንደምን አመሻችሁ? አሜን። የኃጢአታችንን ብዛት የሰውነታችንን ክፋት በደል፣ ርኩሰት ሳይመለከት እርሱ በምሕረቱ ምሮ፣ እርሱ በቸርነቱ ሁሉን ነገር ትቶ፣ እርሱ በይቅርታው ይቅር ብሎ በዚህ በተቀደሰ የምሕረት የይቅርታ አደባባይ ቃሉን እንድንሰማ፣ እንድናመሰግነው፣ እንድንዘምርለት አሰባስቦናልና ስለማይነገረው ስጦታ ሁሉ ከእናቱ ከቅድስተ ቅዱሳን ከንጽሕተ ንጹሐን ከድንግል ማርያም ጋር ክብር ምስጋና ይግባው። አሜን። ጸሎቱን ላደረሱልን ለአንጋፋው አባታችን ለአባ ማኅተመ ሥላሴ እግዚአብሔር አምላክ ረጅም ዕድሜን ሰፊ ዘመናትን ሰጥቶ ከዚህ በበለጠ እኛን ለማገልገል የሚበረቱበትን የሚተጉበትን ኃይሉን፣ ብርታቱን፣ ጤናውን፣ ሰላሙን ያድልልን። እንደነዚህ አይነት አባቶቻችን ሞገሶቻችን ናቸው። ግርማ ሞገሶቻችን ናቸው። ጌጦቻችን ናቸው። ምልክቶቻችን ናቸው። አድባሮቻችን ናቸው። አንድ ሽማግሌ እንኳን በክህነት የበለጸገ በእግዚአብሔር መንፈስ ቅዱስ ቅባት የተቀባ የተሾመ ዓለምን በቃኝ ብሎ የናቀ የተወ የረሳ ስለ ነፍሱ ብሎ በእግዚአብሔር የተገዛ አባት ቀርቶ አንድ የሰፈር የአካባቢ አረጋዊ ሞገስ ነው ለአካባቢው። አንድ የሰፈር አረጋዊ ክብር ነው ለአካባቢው። በዚህ ዘመን እንደ ሀገር እንደ አካባቢ ምድር አስታራቂ ሽማግሌ አጥታ፣ ሀገር አስታራቂ ሽማግሌ መጥፎባት የሰላም የእርቅ የይቅርታ ምሳሌዎች ስለጠፉ ትዳር ቢፈርስ ወደ ሴቶች ጉዳይ ወደ ፍርድ ቤት አስታራቂ ጠፍቶ ማለት ነው። ወንድምና ወንድም ቢጋጭ ወደ ፍርድ ቤት ሽማግሌ ጠፍቶ፣ ጎረቤት ከጎረቤት ጋር ቢጋጭ በድንበር ቢጣላ አስታራቂ ጠፍቶ ወደ ዓለም ቤት የምንጓዘው አድባር የሆኑ ምልክት የሆኑ ምሳሌዎች የሆኑ ሽማግሌዎች በመጥፋታቸው ሽማግሌዎች አሉ። በስራ የሚጠረጠር በስራ የሚታይ የሚዳሰስ ሽምግልና ማለት ነው። የሚዳሰስ ሽምግልና ያለው አባት ጠፍቶ የሚገስጽ የሚመክር ስለ እውነት አሁን የተናገሩት ነገር ልብ ገብቷል። እዚህ ጋር ተግሳጽ ሲናገሩ ሰምተናል። በጸሎት ጊዜ፣ በምህላ ጊዜ፣ በቃለ ወንጌል ጊዜ መመላለስ ረግጦ መውጣት ተገቢ አይደለም ብሎ የሚገስጽ በመጥፋቱ ነው። የሚመክር በመጥፋቱ ነው። ጥፋቶቻችን እንደ ልማድ እንደ እውነተኛ ትክክል ስራ እየሆኑ እየተቆጠሩ ጥፋቶች ከትውልድ ወደ ትውልድ ደርሰው ዛሬ ላይ የዚህ ይህ ትውልድ እየተወቀሰባቸው ያሉት የቤተ ክርስቲያን ስርዓት መናቅና መጥፋት ከትላንት የመጣ ነው፣ ከትላንት የተወረሰ ነው። ስለዚህ እንደነዚህ አይነት አባቶቻችን እግዚአብሔር ያቆይልን፣ በአውደ ምሕረቱ አያሳጣን፣ በቤቱ ከቤተ መቅደሱ አያጥፋብን። መዝሙሩን በሚገባ የጉባኤ መክፈቻ መዝሙር አባታችን ዘምረውልናልና ለሁላችንም የዘመርንበትን አንደበታችንን ይባርክልን፣ ይቀድስልን፣ ዝማሬ መላእክት ያሰማን። ቀጥታ የምናልፈው ወደ ዕለቱ ትምህርት ይሆናል። ለእናንተ በሰማይ መዝገብ ሰብስቡ፣ ዝግቡ ለክሙ መዝገበ ዘበሰማያት ሀበ ኢይበሊ ወኢይማስን። ዝግቡ ለክሙ መዝገበ ዘበሰማያት ሀበ ኢይበሊ ወኢይማስን። ለእናንተ በምድር ብልና ዝገት የሚያበላሸውን ሳይሆን ብልና ዝገት የማያበላሸውን ሌባ ወንበዴ ቆፍሮ ሰብሮ የማይዘርፈውን የማይሰርቃችሁን በሰማይ መዝገብ ሰብስቡ። ለእናንተ በሉ፣
ለእናንተ ለእናንተ በሰማይ መዝገብ ሰብስቡ።
ለእናንተ በሰማይ መዝገብ ሰብስቡ። ግዕዝ ትችላላችሁ? እስቲ ሞክሩ። ሌሎቹ እየተማሩት ነው አይደለም? በዓለም አቀፍ ደረጃ እየተማሩት ነው። በዓለም አቀፍ እኛ ንቀን የጣልነውን እነሱ እያነሱት፣ ጥበባችንን ወስደው ብራናዎቻችንን ሰርቀው ዘርፈው ወስደው መድኃኒቱን ከየትም አምጥተውት አይደለም። እነ መጋቤ ሐዲስ ሮዳስን ትመለከቷቸዋላችሁ አይደል? በዩቱብ ትከታተሏቸዋላችሁ። አሜሪካን መጻሕፍት ቤት ውስጥ ሁሉ ገብተው በመዘክር ውስጥ ገብተው ያወጧቸዋል። ብራናዎቻችንን በ PDF ሁሉ ይዘው እየመጡ እየተለቀቀ ነው። የእኛ ብራና መጻሕፍት ናቸው ዛሬ በስጋ በሚያጋጥመን ሕመም መድኃኒት ቀመምን ብለው ተፈላሰፍን ብለው የፕሮፌሰርነትን ማዕረግ የሚያገኙት በእኛ ብራና መጻሕፍት ነው። ንቀን የተውናቸው ወይም ደግሞ ንቀን ቅርስ አልባ ትውልድ በመፍጠር ጥቅምን ገንዘብን በመሻት ኃላፊነታቸውን በረሱ ሰዎች አሳልፈን የሰጠናቸው ወይም ደግሞ በወረራ የተቀማናቸው እነዛ ቅርሶቻችን ዛሬ ለዓለም መድኃኒት ሆነዋል። ግዕዝም አንዱ ከኢትዮጵያ ሀብት መገለጫዎቻችን መሀል አንዱ ነውና ልትሉት ይገባል። ዝግቡ በሉ እስቲ፣ ዝግቡ ለክሙ መዝገበ ዘበሰማያት ሀበ ኢይበሊ ወኢይማስን። ለእናንተ በሰማይ መዝገብን ሰብስቡ። ማቴዎስ 6 ቁጥር 20። እግዚአብሔር ቢፈቅድና ቢወድ ለእኔ ለኮልታፋው ለትንሹ ለኃጢአተኛውና ለበደለኛው ልጁ ምስጢርን የሚገልጽ እግዚአብሔር መንፈስ ቅዱስን እንዲልክልኝ፣ ለእናንተ ደግሞ ሰሚ ጆሮንና አስተዋይ ልቦናን እንዲሰጣችሁ መልካም ፈቃዱ ቢሆንልን የምንማማርበት ርዕስ ይህ ነው። ለእናንተ በሰማይ መዝገብን ሰብስቡ። ሙሉ ቃሉን ለማንበብ ያክል ብልና ዝገት በሚያጠፉት ሌቦችም ቆፍረው በሚሰርቁት ዘንድ ለእናንተ በምድር ላይ መዝገብ አትሰብስቡ። ነገር ግን ብልም ዝገትም በማያጠፉት ሌቦች ቆፍረው በማይሰውሩት በማይሰርቁት ዘንድ ለእናንተ በሰማይ መዝገብ ሰብስቡ። መዝገብህ ባለበት ልብህ ደግሞ በዚያ ይኖራልና ይላል። ከቁጥር 19 ጀምሮ ስናነብ የቃሉ ተናጋሪው ክብር ይግባውና የእናታችን የቅድስተ የንጽሕተ ንጹሐን የድንግል ማርያም አንድያ ልጅ የሆነው
ሰው እየገባብኝ ነው። ወደዚህ ትንሽ
የአብ ልጅ ወልደ እግዚአብሔር ኢየሱስ ክርስቶስ ሲሆን ይህን ቃል የተናገረው የሰውን ልጅ ለማዳን፣ የሰውን ልጅ ወደ ቀደመ ክብሩ ለመመለስ፣ የሰውን ልጅ እርግማን ከላዩ ላይ ገፎ ጥሎ በዘላለማዊ ሕይወት አሸብርቆ ወደ ቀደመ ክብሩ ለመመለስ በምድር ላይ እየዞረ ባስተማረበት ጊዜ ነው። የትምህርቱ ዓላማም በምድር በሥጋ እያለን ለጽድቅ የሚያበቃንን ርስት መንግሥተ ሰማያት የሚያወርሰንን ከመላእክት ከቅዱሳን ጻድቃን ሰማዕታት ጋር በምግባር በመልካም ስራ በጽድቅ ስራ አንድ የሚያደርገንን መልካም ስራ መስራት እንዳለብን የሚጠቁም ሀሳብ ያለበት ትምህርት ነው። መዝገብ የሚለው ቃል ሁለት አይነት የትርጉም አፈታት አለው ወይም ሁለት አይነት መልክ ሲኖረው፣ የመጀመሪያው መዝገብ ማለት በዓለም ሳለን በሥጋ ሕይወት ስንመላለስ፣ በሥጋ ሕይወት ስንኖር፣ በሕይወተ ሥጋችን የሚያስፈልገንን ለማሟላት፣ የሚጎድለንን ለማሟላት፣ ለሥጋችን ለሥጋ ሕይወታችን ለመኖር የሚያስፈልጉንን ነገሮች በቤታችን ሙሉ አድርገን ያለ ችግር፣ ያለ ማጣት፣ ያለ መራቆትና ያለ መታረዝ ስንል ለምግባችን፣ ለመጠጣችን፣ ለልብሳችን የሚሆነንን ጥሪት ለመሰብሰብ አቅደን ግማሾቻችን ራሳችንን በእውቀት በመገንባት በምድር ላይ ስንመላለስ የምንበላውን፣ የምንጠጣውን፣ የምንለብሰውን ለማሟላት ስንል አቅደን እውቀትን የገንዘብ ማግኛ ምንጭ አድርገን በእውቀት ራሳችንን እንገነባለን። ግማሾቻችን አይ ትምህርት አይደለም በንግድ ዓለም ተሰማርቼ በሕይወት ዘመኔ ለሚያስፈልገኝ ለሚጎድለኝ በሙሉ ማሟላት የምችለው በንግድ ላይ ተሰማርቼ ነው ብለን ደግሞ ንግድን ምርጫችን አድርገን በምንኖርበት ቤት አጥር ሰብረን ግንብ ገንብተን መስኮት አውጥተን በር ከፍተን በንግድ ዓለም ከዚህ ጀምሮ ማለት ነው እስከ ከፍተኛ የንግድ ድርጅት እስከ ማቋቋም ድረስ ደርሰን በዛ ለሕይወት የሚያስፈልጉንን ነገሮች ለማሟላት።